የምታነሳቸው ሂሶች አሉ። እንዳለ የምትነካቸው ነገሮች እኔ ጋር አሉ። ሁሉም ታሪኮች እኔ ጋር ስላሉ ግን እያንዳንዱ ለሳምንት ብቻ ነው አብሮ የሚሄደው። ተክልዬ አባቴን ጻድቁ አባቴን ነው የምልህ። እያንዳንዱ ነገር የአንተ ነገሮች ከሰማሁ በኋላ እያንዳንዱ ነገር ወደ ኋላ ተመልሼ አስባቸዋለሁ። ከልሽሽ ከእጮኛ ጋር ምንድን ያሉት እንደዚህ እጮኛ ላይ ያላችሁ ብላ አውርተሃል። ሽምግልና የተከላችሁ boyfriend እና girlfriend ያላችሁ ትዳር ያላችሁ የሚለውን አለ ሳስበው ያህን ነገር ነው እኔ ጋር የሚመጣው። ለዛም ነው ሳምሪያውን ከስርም እየሰማችን ነው። ያህን ነገር በጣም አላር ከአንተ ጋር ማውራት ትፈልጋለህ። እዚህ ጋር ፈለገ እኔ የራሴ አንድ መርህ አለኝ። እዚህ ጋር ባወራ ምን ይሉኛል? የሚያሳዝን ታሪክ ሆነ ብለው ነገ record አሉ ሊ post ነው። ጥሩ ደግሞ ከሆነ ይሄ ልጅ genius ነው ብላላ መሸቀያ ላይ ያደረጉኝ ነው። ስለዚህ ማንነቴን public ላይ አላስወጣም። እኔ public ላይ የምታወቀው ባለጌነቴ ነው፣ ተሰዳቢነቴ ነው። ግን ውስጣዊ እውነቴን የሚያውቁት አለ አይደል? በጣም ወዳቸው እህቶች አለኝ። ሳምሪ፣ አዲስ፣ ብሌኗ እና ደግሞ ዋጓን የምትባል እዚህ state የምትኖራለች። ለእኔ red line ኦች ናቸው። ክርስቶስ አለ አይደለ? ከሰይጣን ጋር ልጆቹን red line እንደሚያደርገው ለእኔም red line ኦች ናቸው እነሱ። በነገራችን ላይ አንተን ለማግኘት በጣም ብዙ ነገር አለ አይደል? በቃ ፈለገኝ አይፈለገኝም ብዬ በጣም ብዙ እየተናግሬያለሁ። ፈለገ እኔም ቢፈልገኝ ኖሮ ከሚላ ጋር እንደዚህ አውርቼ ሚላ እንኳን ስልክ ያነሳልኝ ነበር አልኩኝ። ሚላ ወንድሜ ነው። ሚላ እንኳን አለ አይደል? በቃ አገናኛለሁ ብሎ ቪዲዮ ከላከልኝ በኋላ ሚላ ለምን አያነሳልኝም እንደዚህ ምናምን ብያለሁ። በቃ አይ ፈለገም አልፈለገኝም ሚላም ደግሞ አልፈለገኝም ብዬ ዝም ብያለሁ ለራሴ ያዝኩት። ከዛ በኋላ ሳላሽም ነገር ከሁሉም ከማቂ ሰዎች አለ አይደል አራቱ እህቶቼ ፈለገ አንተን ይወዳል፣ በቃ ተስፋ እንዳቆርጥ ነው፣ ክርስቲያን ተስፋ አይቆርጥም ነው ያለ። ግን እውነታቸው ነው። እኔ ተስፋ ቆርጬ የማይሆን ቦታ ላይ እየሄድኩኝ እየመጣሁ ማለት አይደል ከነ ስድቤ ከነ ኃጢአቴ ከነ ሁሉ ነገር ላይ አልተውኝም። ምክንያቱም እህቶቼ ናቸው። ያ ነገር ደግሞ አሁን ደግሞ ለራሴ ጸጥተኝ በሰዓት አንተን አገኘው፣ ከአንተ ጋር ሆንኩኝ፣ ከአንተ ጋር ብዙ ነገር ማውራት ቻልኩኝ። እኔ እንደዚህ አልነበርኩም። ከስር እየጻፉልኝ ነበር፣ ናቲ የዚህን ያክል ትህትና እንዴት አመጣ ምናምን ይሉኛል። ፈጣሪ ከሁሉም በላይ ነው፣ ግን ለሰው ልጆች ሲል ዝቅ ብሏል። እኔም ደግሞ ክብር ላለው ሰው ክብር ስለሚገባው ለዛ ነው ፈለጌ በጣም ወዳለው፣ በጣም አመሰግናለሁ። Anytime አንተ የሚመቸን schedule ንገረኝና even እንኳን አሁን ከ live ከወጣ በኋላ አልተኛም። ከዛሬ እኛ ጋር Monday night ነው፣ Tuesday እና Wednesday free ነኝ እኔ፣ off ነው ሁለቱ ቀን እና ደስ ካለ በውስጥ ባወራ ደስ ይለኛል። ብዙ የሚፈቱ ነገሮች አሉ። ሁሉ ነገር አንተ ባወራው ነገሮች አለ፣ አንዳንድ ነገር እኔ ጋር አለ እና ያን ነገር public ላይ አውጥቼ ሰው ከንፈሩ እንዲመጥልኝ አልፈልግም። መሸቅ ያለውን አልፈልግም። ወይ ደግሞ ላይ አውጥቼ like አድርጉልኝ ገንዘብ ማግኘት አልፈልግም። ምክንያቱም ገንዘብ ያለበት ሀገር ነው ያለሁት። ግን እዚህ ጋር ማድረግ የምፈልገው ምንድነው? የልጅነት ማንነቴን እወደዋለሁ። በገብርኤል ቀን ተወልጄ ጎላ ሚካኤል ነው ክርስትና የተነሳሁት። ግን ቤተክርስቲያን መሄድ እንደዚህ የራቀብኝን ነገር መመለስ እፈልጋለሁ። ይህን ነገር ደግሞ ማድረግ የምፈልገው እናንተ ስረዱኝ እንጂ እዚህ ጋር ከለቃችሁ መባለግ የሚቻልበት ሀገር ላይ ስላለው ፈለገ ይህን ነገር ለአንተ ኃላፊነት ሰጥቻለሁ፣ አደራ ብያለሁ።
ምንም ችግር የለውም ናቲ። ከሁሉ በላይ በአንድ ነገር ልትደሰት ይገባል። ምን አለ መሰለ፣ መጽሐፍ ቅዱስም ሲናገር ሁልጊዜም እግዚአብሔርን የምትፈልግ ልብ ደስ ይበላት ይላል። ውስጥ ይሄን ያክል በቃ ይሄ መንፈሳዊ ሕይወቱን አምላክህ እግዚአብሔርን እንደዚህ መናፈቁ በጣም መልካም ነው ናቲ። እና ያው ብረት እንደጋለ አይደለ የሚቀጠቀጠው። ስለዚህ አንተም ልክ በዚህ time ላይ እኛ ካልረዳንህ አንተ እንዳልከው ለውጥ ሊመጣ ይችላል። በጣም ብዙ ሰዎች በነገራችን ላይ ይፈልጉታል እንዲህ አይነቱን ነገር። በጣም ብዙ ሰዎች ከቤተ ክርስቲያን ጋር ተያይዞ ያላቸው ጉዳይ እንዲመለስ ይፈልጋሉ። እንዴ በጣም ብዙ እኮ እዚህ ውስጥ ሆኖ የሚሰማን ሰው በጣም የሚገርም ናቲ፣ በሰንበት ትምህርት ተቋም ውስጥ ያገለግል የነበሩ፣ ከዛ በኋላ ሳያውቁት ከቤተክርስቲያን በጣም ርቀው ያሉ፣ ሰባኪያን የነበሩ፣ ዲያቆናት የነበሩ፣ ትልልቅ የቤተ ክርስቲያን መድረኮች ላይ ቆሞ ሲያገለግሉ የነበሩ፣ በሆነ reason ከቤተ ክርስቲያን ርቀው ያሉ፣ ቁጭ ብለው የሚሰሙ ሰዎች አሉ። እና ቅድም እንዳልኩት አንተን የምናወራበት ትልቁ reason አይታወቅም። እግዚአብሔር ደግሞ በአንተ በወንድማችን በናቲ ላይ የሚሰራው ነገር እኛ የምናቀበ እኛ ያለችን ልክ ሐዋርያት ያላቸው ክርስቶስ ነበር። ዓለምን ሲዞሩ ለአንድም ሰው የሆነ ቲሸርት አሳትመው አልሰጡም፣ ዘይት አልሸጡም፣ ጨው አልሸጡም ምናምን። በቃ ሐዋርያት የነበራቸው ክርስቶስ ነው። ዓለምን በዞሩ ቁጥር ሲሰጡ የነበረው ክርስቶስ ነው። እኔም የማውቀው ያለኝ ክርስቶስ ነው እና ፈለገን ፈልጎ ለሚመጣ ሰው መስጠት የሚችለው ደግሞ ያንን ነው፣ ክርስቶስን ነው። እና ናትዬ እንኳን ደህና መጣ። ምንም እንዳታስብ፣ ባሉት ጉዳዮች በአጠቃላይ እናወራለን። አንድ ግን እንዳትረሳ የምፈልገው ትልቁ ነገር ምንድን ነው መሰለ? ብዙ ጊዜ ልክ እንዳንተ ለሚመጡ ወንድሞቼ ማነሳው አንድ ትልቅ concept አለ። ያ ደግሞ ምንድን ነው? ወደኋላ በፍጹም እንዳትመለስ። በቃ ወደኋላ ይሄ አንዳንድ ጊዜ ዙሪያ አሁን ቅድም ስጠራቸው የነበሩ እህት ወንድሞቼ አሉ አይደለ? እነ ሚላን ጨምሮ ስጠራው የነበረው ሌላም ስም አለ፣ ሳምሪ እና ሌሎችም። እና እነዚህ ሰዎች አንተ ዙሪያ ሆነው አንተን እየገፉ ወደ ቤተ ክርስቲያን እንዳቀረቡ ሁሉ፣ አንተን እንደምንም ጥረው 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 ፈለገ አትናቴዎስ ጋር እንዳመጡ ሁሉ፣ በዛው ልክ ደግሞ ተቃራኒ የሆነ ማንነት ያላቸው ሰዎች አሉ ናቲ። በዛው ልክ ደግሞ እንዴ ከመጀመሩ ነው ደግሞ ናቲ ስለ ቤተክርስቲያን የሚያወራው፣ ደግሞ ከመጀመሩ ነው ስለ መጽሐፍ ቅዱስ concept፣ ስለ ቤተክርስቲያን ትምህርት ቁጭ ብሎ የሚወያየው ብሎ ደግሞ ካለህበት ቦታ ጎትቶ መጣል የሚፈልጉ ደግሞ ሰዎች አሉ። እና ልክ እንደ ሎጥ ሚስት ወደኋላ ዞር ብለን ልንመለከት አይገባም። ጠንካራ ልትሆን ይገባል። ፈተናዎች በጣም ይኖራሉ ናቴ፣ በጣም አሁን አንተ ያለህበት ሀገር በራሱ ትልቅ ፈተና ነው። በነገራችን ላይ ቅድም እንዳልከው ምክንያቱም ይሄ ያው ሁሉም ነገር እንደ ሀገር ቤት አይደለም፣ እንደምታውቀው ሁሉም ነገር እንደ ሀገር ቤት አይደለም። በጣም ፈታኝ ነው የሚሆነው ያለው ነገር በአጠቃላይ ለዝሙት ያመቻል፣ ለጭፈራው ያመቻል፣ ለሁሉም ነገር ያመቻል። ስጋዊ ፈቃዳችንን ለመፈጸም የሚያመች ሀገር ላይ ነው ያለው። ስለዚህ ከብዙ ፈተኖች ራስህን ቆጥበህ ያው አንተም በትዕግስት እንድትጠብቅ እኛንም እንድታግዘን ብሎ ለእግዚአብሔር ስም ጠይቃለሁ። በውስጥ መስመር እንትንህን አስቀምጥልኝ፣ contact ህንና የምትፈልገው መልእክት አስቀምጥልኝ፣ እኔም ቁጥሬን አስቀምጥልሃለሁ ዋትሳፕ። ከዛ በኋላ እናወራለን። ምንም እንዳታስብ። እንኳንም ዛሬ ተገናኘን። የኔ አባት እግዚአብሔር ያክብርልኝ።
በጣም ደስ ብሎኛል። የምር ፈለገ በጣም አመሰግናለሁ። አንተንም ለተቃልንም በጣም ነው የምወዳችሁ። እግዚአብሔር
ማንን ማንን?
ልተቃል።
ኧረ በእናትህ በእናትህ እስካሁን ጥሩ ሰው ነበርክ ናቲ። እስካሁን ጥሩ ሰው ነበርክ እኮ፣ እስካሁን ሰዓት ድረስ ነገሮች መልካም ነበሩ። እኛም እንወዳለን፣ እኛም እንወዳለን ናቲ።
በሌላ ነገር ሳይሆን ወንድማማች ስለሆናችሁ ነው። ጨዋታችሁ እናውቀዋለን። ወንድማማች ስለሆነ በጣም እወዳችኋለሁ። ማርያም ፈለገ
እኔም አባት ምንም እንዳታስብ እናወራለን።
በጣም ነው የማመሰግናችሁ። እግዚአብሔር በጣም እወዳችሁ።
እሺ የኔ አባት።
እሺ text አደርግልሃለሁ። ቁጥር ሁለት ቁጥር አለኝ። ሁለቱንም text አደርግልሃለሁ።
በቃ እሺ፣ እሺ ናቲ ሰላም ሁንልኝ።
እሺ ሰላም ልኝ ፈለገ። አመሰግናለሁ የኔ አባት።
አሜን አሜን። እግዚአብሔር ያክብርልኝ። ልክ እንደዚህ አይነት ፍቅር ለምትሰጡን እህት ወንድሞች ሁላችሁንም በጣም ነው የማመሰግነው። እኔ እጅግ በጣም ታናሽ ወንድማችሁ ነኝ። እጅግ በጣም መንፈሳዊ ሕይወትን ገና አለ አይደል እንደው እንዲኖር የምጸልይ ሰው ነኝ። ግን በእናንተ ደግሞ እንዲህ አይነት ክብር በራሱ ማግኘት በጣም ትልቅ ነገር ነው። በጣም የማመሰግነው። እሺ፣ የት አሉ እና አቤል?
ሰላም ነህ ፈለገ?
እንዴት አለሽ? ሰላም።
እግዚአብሔር ይመስገን። ወደ 4 ቀን ሆነኝ አንተን ስጠብቅ፣ 3 ቀን አልገባህም ነበር። በሰላም ነው?
በጣም በጣም ይቅርታ፣ በጣም በጣም ይቅርታ።
ችግር የለውም። ማውራክ ነገር ነበረኝ። እኔ ኦርቶዶክስ ነኝ፣ ግን ስለ ኦርቶዶክስ የሆነ በጣም ግራ የገባኝ ነገር ነበር እና ከ staff ጋርም ብዙ ተከራከርን። እሱን ለማወቅ ፈልጌ ነበር።
እሺ፣ ምን ነበረ?
ከዚህ በፊት ገብቼ ነበር፣ ትዝ ካለ።
እሺ።
እንትን እኔ የማውቀው ያው ሳድግም ቤተሰቦቼም የነበረ ሰዓት ቁርባን ሲቆረብ ልጆች ሆነን ስንቆርብ ከሰው ጋር እንዳንሳሳም፣ አድገንም ከሰው ጋር እንዳንተቃቀፍ ብዙ ነገር ነው የሚከለከለው። እኔም እንደዛ ነው ሳድግ እና አሁን እኔ ቆርቤ ያለው እግዚአብሔር ይመስገን የሁለት ልጆች እናት ነኝ እና ቆርቤ ሰውም ብዙ ሰው ስለሚያውቀኝ መንገድ ላይ እንዳታክፉኝ ቆርቤ ያለው ምናምን እያልኩ እከለክላለሁ። አሁን በቀደም ለታ መምህራችን ማን እንደሆነ ስማቸውን አላወቅኩም። ቪዲዮን እልክልሃለሁ በውስጥ ምናልባት ከከፈትከው። ቁርባን ከቆረባችሁ በኋላ ከሰው ጋር መተቃቀፍ ይቻላል፣ አብሮ መብላት ይቻላል ምናምን ምናምን አለ እና ግራ ስለገባኝ ነው። ሌሎችም ምናልባት ይህን ቪዲዮ አይተው ከሆነ ከዚሁ እንድንሰማ ስለፈለግኩ ነው። ከይቅርታ ጋር ችግር የለውም ጥያቄ።
አዎ፣ ምንም አይነት ችግር የለውም። ጥያቄ በራሱ ችግር ኖሮት አያውቅም። Okay፣ ከቅዱስ ቁርባን ጋር ተያይዞ እንግዲህ በቅድስት ቤተክርስቲያናችን በጣም እንግዲህ ብዙዎቻችሁ እንደምታውቁት ሰዎች ቅዱስ ስጋውን ክቡር ደሙን ከተቀበሉ በኋላ ያው መሳሳም ይቻላል ወይ? ብዙዎቻችሁ እንደምታውቁት መሳሳም ይቻላል አይቻልም? መጨባበጥ ይቻላል? መጨባበጥም አይቻልም። ብዙ ጊዜ ከተመለከታችሁ even ምን ይባላል? ለምሳሌ ሰው የበላበትን ቅዱስ ስጋውን ክቡር ደሙን የተቀበለ ሰው የበላበት ማዕድ ቢተርፍ ያንን ራሱ መብላት አይቻልም ይባላል እና ሌሎችም ሀሳቦች ከዚህ ጋር ተያይዞ ይነሳል። እጅ መታጠብ አይቻልም እና ሌሎችም አሁን እኔ ያላነሷቸው በጣም ሌሎችም ብዙ ሀሳቦች ይነሳሉ። እንግዲህ ክርስቲያኖች ወንድሞች፣ አንዳንድ ጊዜ በዘልምድ የሚባሉ ነገሮችን ባናደምጥ እና ባንሰማ ጥሩ ነው። ቤተክርስቲያን ትምህርቶቿ ግልጥ ናቸው። የቤተክርስቲያን ትምህርቶች ግልጥ ሆኖ ሳለ በእኛ ስንፍና በእኛ ድክመት የተነሳ በውጭ የሚወሩ ነገሮችን ብቻ ሰዎች accept እያደረጉ የቤተክርስቲያንን ትምህርት በአግባቡ እያወቁት እየተረዱት አይደለም። ቅዱስ ስጋውን ክቡር ደሙን ሰዎች ከተቀበሉ በኋላ ሰላም መባባል ይችላሉ ወይ? Of course ይችላሉ። አይችሉም ተብሎ የተቀመጠ ስርዓት ቤተክርስቲያን የላትም። ስርዓት የምንለው canon ተጽፎ በጽሁፍ ደረጃ የተቀመጠን የቤተክርስቲያን ስርዓት ነው። ሰዎች ቅዱስ ስጋውን ክቡር ደሙን ከተቀበሉ በኋላ ሰላም መባባል ይችላሉ። በነገራችን ላይ በዕለቱ በቅዳሴው ዕለት ከምትቆርቡ ምዕመናን ባለፈ የሚያቆርቡ ካህናትም ጭምር እንደሚቆርቡ ስንቶቻችሁ ታውቃላችሁ? የሚያቆርቡ ካህናትም ጭምር ይቆርባሉ። ልክ ክርስቶስ ይሄ በዕለተ ዓርብ የሚቆረሰው ስጋዬ ነው እንኩ ብሉ፣ ይሄ በዕለተ ዓርብ የሚፈሰው ደሜ ነው እንኩ ጠጡ ብሎ ህብስቱን በፈተተ ጊዜ ከሐዋርያቱ በፊት እርሱ ተቀብሎ ለሐዋርያቱ እንዳሳየ ሁሉ ካህናትም በመጀመሪያ እነርሱ ተቀብለው ነው የሚያቀብሉት። ምን ማለት ነው? ይቆርባሉ ማለት ነው። በዕለቱ ቀዳሽ የሆነ ዲያቆን፣ በዕለቱ ቀዳሽ የሆነም ካህን ቆራቢ ይሆናል። እነሱ ከተቀበሉ በኋላ፣ እነሱ ከቆረቡ በኋላ ነው ምዕመናን የሚያቆርቡት። እና ካህናት አባቶቻችሁን observe ማድረግ ትችላላችሁ። ካህናት አባቶች ለምሳሌ ከዛ ከቅዳሴው ጸሎት ከወጡ በኋላ የክርስትና ዋናው ትልቁ መሰረት ፍቅር ነውና በፍጹም ፍቅር በፍጹም አክብሮት ሰላም ማለት ያለባቸው ሰው ሰላም ይላሉ። መተቃቀፍ ካለባቸውም ይተቃቀፋሉ። እና እንዲህ በጽሁፍ ደረጃ የሌለን ስርዓት ልክ እንደ ስርዓት አድርገው የሚያወሩን ሰዎች እንትን ባትሉ ጥሩ ነው። አንዳንድ ጊዜ በ oral ደረጃ እየተባሉ ልክ እንደ ቤተክርስቲያን ትምህርት የታዩ በጣም ብዙ ጉዳዮች አሉ። ምናልባት ከዚህ ቀደም የምታስታውሱ ከነበረ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል concept እንደ ትምህርት ልክ እንደ ቤተ ክርስቲያኑ ትምህርት ተደርጎ በጣም ብዙዎች በተደጋጋሚ ሲናገሩት እንደውም ትልልቅ ጉባኤ ላይ ሁሉ ሳይቀር ልክ ከመጽሐፍ ቅዱስ እንደወጣ ጥቅስ በትልልቅ ባነሮች ሁሉ ሰቅለውት ምናምን አስተውለን እናውቃለን። እና እንዲህ አይነት ነገሮች በሰዎች አንደበት ስለተነገሩ ቤተክርስቲያን ትምህርት ናቸው ማለት አይደለም። ያለ ድንግል ማርያም አማላጅነት አሁን ዓለም አይድንም የሚል ትምህርት እኛ ጌታ ሆይ የለንም። እንደዚህ አይነት ነገር የለንም። ሰላም መባባል ይቻላል ወይ? አዎ ይቻላል። አይቻልም ተብሎ የተቀመጠ ሀሳብ የለማ ከጅምሩ። እንዴ ቅዱስ ሥጋውን ክቡር ደሙን እኮ የምንቀበለው ትልቁ ትልቁ point ኡ ከስጋ ድፍምነት ስሜት በንስሐ ሕይወት ተመላልሰን ራሳችን ለካህን አሳይተን የንስሐ ፍጻሜው ቅዱስ ስጋው ክቡር ደሙ ነውና okay፣ ያንን የንስሐን ጉዞ የምንፈጽምበት ትልቁ መንገድ ቅዱስ ስጋው ክቡር ደሙ ነው። Okay፣ ስለዚህ ቅዱስ ስጋውን ክቡር ደሙን እንቀበላለን ለዚህ ስንል plus የዘላለም ሕይወትን እናገኝበታለን። የዘላለም ሕይወትን የምናገኝበትን ነገር ከሰዎች ጋር አትጨባበጡ፣ ከሰዎች ጋር ሰላም አትባባሉ፣ ከሰዎች ጋር አትተቃቀፉ የሚል concept የለውም። በሀሳብ ደረጃ ራሱ እኛ የዘላለም ሕይወትን እናገኝበት ዘንድ okay፣ የንስሐ ፍጻሜያችን እናደርገው ዘንድ ቤተ ክርስቲያን ያስቀመጠችው ስርዓት እንጂ ከዛ ውጭ ከዛ ያለፈ ከዛ የዘለለ ነገር የለውም። እና ከምን አንጻር እንደሆነ አላውቅም። ብዙ ሰዎች ሰላም መባባል አይቻልም፣ መጨባበጥ አይቻልም፣ ሰው ምግብ የበላበትን እንትን ይሄ ምንድን ነው ምግብ ከበላ በኋላ የተረፈውን ሌላ ሰው መብላት አይቻልም የሚባል ነገር እንደውም ለእናንተ በረከት ነው። ቆርቦ የወጣን ሰው አቅፋችሁ ሰላም ማለት ለእናንተ በረከት ነው። ክርስቲያኖች እንዴ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን የተቀበለ ሰው ስታገኙማ በፍጹም ፍቅር በፍጹም ክርስቲያናዊ ሰላምታ ሰላም ተባባሉ። ቅዳሴያችን ክፍል ላይም ሰላም ተባባሉ የሚል ክፍል አለ እኮ አይደል? ሁሉም ክርስቲያን እርስ በራሱ ሰላምታ የሚሰጣጥበት ክፍል አለ። በዛ ልክ ደግሞ ቆርቦ የወጣን ሰው በፍጹም ክርስቲያናዊ ፍቅር ሰላም እንደማለት ደግሞ ትልቅ በረከት የለም። ስለዚህ ሰላም ልትሉ ይገባል። ሰላም አትበሉ የሚላችሁ ሰው ካለ ግን እስቲ እንደ ስርዓት የተቀመጠ መጽሐፍ ማስረጃ ካለ please ስጡን ማለት። ምክንያቱም የሌለውን ነገር እንዳለ አድርጎ የሚያወራ ሰው burden ያለው እዛ ሰው ላይ ነው፣ ማስረጃ ማምጣት ማለት ነው። በቤተክርስቲያን ስርዓት የሌለውን ነገር አይ እንዲህ አይነት ነገር አይቻልም ካለ እሺ አምጣ ማስረጃ please ስጠን እስቲ። ሰላም ማለት አይቻልም አይደል? አዎ። እስቲ ምኑ ጋር ነው የትኛው የቤተክርስቲያናችን የስርዓት መጽሐፍት ላይ ነው የተቀመጠው እርስ በራሳችሁ ሰላም እንዳትባባሉ የሚል? ሲቀጥል ደግሞ ሰው ቅዱስ ስጋውን ክቡር ደሙን የተቀበለ ሰው ከተመገበ በኋላ ትራፊው ሌላ ሰው መብላት የለበትም። እሺ ምን እንዲህ አይነት ሀሳብ ከምን ሊያገኘ ብላችሁ ልጠይቁ ይገባል። ምክንያቱም እንዲህ አይነት ሀሳቦች የቤተክርስቲያን ትምህርቶች ስላልሆኑ፣ ባይሆን ግን እንዲህ ስንል ደግሞ ሰዎች ልቅ ይሁኑ ማለት አይደለም። የምንቀበለው እውነተኛ የሆነውን የክርስቶስ ስጋ እውነተኛ የሆነውን የክርስቶስን ደም ነውና ልንጠነቀቅ ይገባል። ለምሳሌ ያክል ቅዱስ ስጋውን ክቡር ደሙን ከተቀበላችሁ በኋላ አፍ ይሸፈናል አይደል? አፍ የሚሸፈንበት ትልቁ ምክንያት ምን ይመስላችኋል ክርስቲያኖች? በተለይ ህፃናት ይገደዳሉ። ህፃናት ቅዱስ ስጋውን ክቡር ደሙን ከተቀበሉ በኋላ አፎቻቸውን ይሸፍኑ ዘንድ ይታዘዛሉ። ይሄ የቤተክርስቲያን ስርዓት ነው። ለምንድን ነው ይሄ እንኳን የሚሆነው ሲባል አፍ መያዝ ሌላ extra የሆነ ከዚህ ሚስጥር ጋር የሚገናኝ የሌላ extra የሆነ ስርዓት ሆኖ ሳይሆን ለጥንቃቄ ያክል ነው። የክርስቶስ ደም ከሰዎች አፍ እንዳይነጥፍ። Okay፣ ሙሉ ጤናማ ልትሆኑ ትችላላችሁ። ለምሳሌ አንዳንድ ጊዜ ደካማ የሆኑ እናት አባቶቻችን በአፎቻቸው በትናጎቻቸው ነገሮችን መያዝ ሊያቅታቸው ይችላል። ስለዚህ የክርስቶስ ደም ከአፋቸው እንዳይነጥብ ሲባል ስለ ክብሩ አፍ ይሸፈናል። Even ሙሉ ጤናማ እንኳን ሆነን አይ እኔ ጤነኛ ነኝ ያው ምንም አሁን ወጣት ነኝ ምናምን ማለት የለብንም። የክርስቶስ ደም መንጠብ ስለሌለበት ልንጠነቀቅ ይገባል። ስለዚህ አፎቻችን እንሸፍናለን። ሕፃናት ያው እንደምታውቁት ነው። ስለዚህ ሕፃናትም ጭምር በቤተክርስቲያናችን ቅዱስ ሥጋውን ክቡር ደሙን ሲቀበሉ የክርስቶስ ደም እንዳይነጥብ አፎቻቸውን ይሸፍናሉ። አጭርና ግልጽ። ከዛ ውጭ ግን ሰላም አትባባሉ፣ ምግብ የበላበትን ትራፊውን ሌላ ሰው እንዳይበላ፣ እንዳትጨባበጡ፣ እንዳትተቃቀፉ የሚባል ነገር የለም ነው። እንደዛ የሚል ሰው ካለ እንግዲህ የቤተክርስቲያን የስርዓት መጽሐፍቶቻችን አሉ አይደለም? ማስረጃ አምጡ ማለት ማስረጃውን አምጡት እስኪ እንየው። ምኑ ጋር ነው አትጨባበጡ የሚለው? ምኑ ጋር ነው የዛን ሰው ያስተረፈውን ምግብ አትብሉ የሚለው ብሎ ማስረጃ መጠየቅ ያስፈልጋል። እንግዲህ እንደ አንድ ክርስቲያን ግን ቅዱስ ስጋውን ክቡር ደሙን የተቀበለን ሰው አይደለም ገዳም ደርሶ የመጣን ሰው እንኳን በፍጹም ፍቅር እያንዳንዱ ክርስቲያን ሰላም ይላል። ለምን? የሄደበት ቦታ በረከት ያድርበት ዘንድ። ስለዚህ የክርስቶስ ቅዱስ ስጋው ክቡር ደም ደግሞ የተቀበለን ሰው ያ መንፈሳዊ በረከት በሁላችን ላይ ያድርብን ዘንድ በፍጹም ፍቅር ሰላም ልንለው ይገባል። ሲቀጥል ማዕድም ሲቀርብ አንድ ላይ መብላት ይቻላል። ማዕድም ሲቀርብ ቤተክርስቲያን የምታስተምረው አጋፔን ነው እንጂ ከዛ ውጭ ሆነን ስርዓት አይደለም። ስለዚህ አንድ ላይ ሰዎች መመገብ ይችላሉ ለማለት ያክል ነው። እንዲህ ግን አዲስ እንግዳ የሆነ ነገር ሰዎች ለምሳሌ እንደ ስርዓት አድርገው ሲያመጡ እስኪ ምኑ ጋር ነው እንደዚህ የሚል ነገር ምኑ ጋር ነው የተጻፈው ብላችሁ ጠይቋቸው። ምኑ ጋር ነው የተጻፈው? አንዳንድ ጊዜ ሰው ዝም ብሎ በግሉ የሚፈለስፈውን ነገር please እንትን አትበሉ። Okay። ለምሳሌ አንዳንድ ሰው ምን ሲሉ ሰማውን፣ አንድ ሰዎች በኃይል ካዛጉ ሰይጣን አለባቸው ማለት ነው። ጭራሽ ሰው እንዳያዛጋም ሰው በዚህ ልክ ማሳቀቅ ጥሩ አይደለም። መቼም ቤተክርስቲያን ትምህርት አላት፣ የተመሰረተ ትምህርት አላት አይደል? ስለዚህ ካሉት መጽሐፍቶቻችን መካከል የሆነን ሀሳብ ሰው አንስቶ ነው አጣቅሶ ሊያስተምር የሚገባው እንጂ ዝም ብሎ የመሰለውን ነገር በቃ ነው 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 ወደ ማለት ሲሄድ እናንተ አብራችሁ ነው አትበሉ። በዚህ ልክ አትሞኙ please። ሰው ርቦት ሊያዛጋ ይችላል። ሰው ደክሞት እንቅልፉ መጥቶ ሊያዛጋ ይችላል። እንቅልፉ መጥቶ ድካም ላይ ያለው ሁሉ ባዛጋ ቁጥር ሰይጣን አለ፣ ይኸው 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 አጅሬ ምናምን ምናምን መባባል ጥሩ አይደለም። በዚህ ልክ አትሞኙ ነው። ስለዚህ በቻላችሁት አቅም ሰው የሆነ ሰው ተነስቶ አይ እንዲህ እኮ እንዲህ ነው ሲል okay ክርስቲያን አይደል? አዎ፣ እስኪ የቤተክርስቲያናችን መጽሐፍ please አውጣና አሳየን። ምን ጋር ነው እንደዚህ የሚለው? የትኞቹ ቅዱሳን አባቶቻችን ነው እንደዚህ ሲሉ ያየኸው? የትኞቹ አባቶች እንደዚህ ሲያስተምሩ ተመልክተሃል? ለተናገረው ነገር መቼ መሰረት ሊኖረው ይገባል። ስለዚህ please እስቲ አሳየን ብላችሁ መጠየቅ ይልመድባችሁ። እህታችን እናመሰግናለን። እሺ።
ነገርኩ። አንድ ልድገም፣ ሰዓት የለም።
ችግር የለውም ይቻላል።
እሺ፣ ያው እኔም ልጆች ስላሉኝ ለማወቅ ስለፈለግኩ ነው። አሁን የባለቤቴ እናት የመጀመሪያውን ልጄን ስወልድ ስትቆርብ ልብሷ 3 ቀን እንዳይታጠብ ምናምን ትል ነበር። አሁን ግን እኔ ይህንን ነገር እንትን እያልኩ አይደለም። የትኛው ነው ትክክል? ያኔ አሁን ካለሁበት ቦታ ምን ይሉኛል፣ እናንተ ክርስቲያኖች እኮ አንድ አይደሉም ይሉኛል እንደዚህ ሲሰሙ። እሱን ለማወቅ ፈልጌ ነበር።
Okay፣ ከስርዓት ጋር ተያይዞ በነገራችን ላይ ቅዱስ ስጋው ክቡር ደሙን ስንቀበል ከምንለብሰው ልብስ ጋር ተያይዞ ሰዎች በጣም ይጨነቃሉ። ቅድም እንዳልኩት ለቅዱስ ስጋው ለክቡር ደሙ ክብር መስጠት አግባብ ነው። ነገር ግን ልብስ ሳይታጠብ 3 ቀን ይቆይ የሚል ነገር እኔ እንግዲህ ለጊዜው እንደዚህ የሚል ስርዓት እኔ አላነበብኩም። እንደዚህ አይነት የቤተ ክርስቲያን ስርዓት እኔ ተመልክቼ አላውቅም። ልብስ እንትን ካለ በኋላ 3 ቀን እንዴ በቤተ ክርስቲያን ውስጥ ያለ ልብሰ ተክህኖ፣ ካህናት ለብሰው የሚቀድሱት ልብሰ ተክህኖ ትናንት ተቀድሶበት አስፈላጊ ከሆነ ለነገ የሚለበስ ከሌለ እንደ አስፈላጊነቱ ሊታጠብ ይችላል። እንኳን ለቅዱስ ቁርባን የምንለብሰው ልብስ ይቅርና ካህናት አባቶች ህብስቱን ወደ መለኮት ስጋ ጽዋውን ወደ መለኮት ደም ቀይረው ፈትተው የሚያቆርቡን ካህናት አባቶች ስንኳ የሚለብሱት ልብሰ ተክህኖ እንደ አስፈላጊነቱ ሊታጠብ ይችላል። Guys፣ በዚህ ልክማ እንትን አትሁን please። እንደዚህ የሚባል ነገር የለም እና በማንኛውም ሰዓት ልብስ ማጠብ ይቻላል። በማንኛውም ሰዓት ይሄ ልብስ መቀየር አይቻልም ሁሉ የሚሉ ሰዎች አሉ። አረ በህግ አምላክ እንደዚህ የሚባል ነገር የለም። ሌላው ቅዱስ ስጋው ክቡር ደሙን ስትቀበሉ የግድ ነጭ መሆን አለበት፣ በደንብ በቃ ጥለቱ ሁሉ ነጭ የሆነ ምናምን እንደዚህም አይነት ትምህርት የለንም። ሰዎች ያገኙትን ልብስ ለብሰው በንስሐ ሕይወት ተመላልሰው የሚያስፈልገውን የቤተክርስቲያን ቀኖና ፈጽመው በቅዱስ ቁርባኑ ስፍራ ሊገኙ ይገባል። በቅዳሴያችን ጊዜ ለምሳሌ ካህኑ ሲያስጠነቅቅ ምን ብሎ ነው የሚያስጠነቅቀው? ነጭ ያልለበሳችሁ ልብሳችሁ ያልታጠበ ምናምን ነው እንደሚለው፣ ጥለቱ ነጭ ያልሆነ ምናምን አይልም እኮ። በቅዳሴው ሰዓት ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ የመለኮት እሳት እንዳይቃጠል እጄን ከአፈ እድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከኃጢአታችሁ ለመተላለፋችሁ ለበደል የለብኝም ብሎ ይናጻል በሕዝቡ ፊት። Okay፣ በሕዝቡ ፊት ይነጻል። ስለዚህ እያንዳንዱ በክርስቶስ ቅዱስ ሥጋ ክቡር ደም ፊት የሚቆም ሰው okay፣ በመጀመሪያ በንስሐ ሕይወት መመላለስ አለበት። ራሱን ለካህን ማሳየት አለበት። Okay፣ ከዛስ ያለችውን የታጠበች ልብሱን ለብሶ መምጣት ይችላል። ጥቁር ሊሆን ይችላል color ኡ፣ it doesn't matter፣ ምንም ችግር የለውም። ነጠላ መልበስ ይኖርበታል። ክርስቲያን የሆኑ እህቶቻችንም ጭምር አይ ከቤተክርስቲያን ስርዓት ውጭ የሆኑ አለባበሶችን ለብሼ ልገኝ ማለት አይችሉም። በቅዱስ ቁርባን ፊት ቆመው ማለት ነው። ስርዓት ያለው አለባበስ ሆኖ ቀሚስ ሆኖ ነገር ግን በቃ የግድ ነጭ መሆን የለበትም። የግድ ነጭ መሆን አረንጓዴ ሊሆን ይችላል ያላት ቀሚስ። በቃ ነጠላሽን ለብሰሽ ያለሽን ቀሚስ ለብሰሽ በንስሐ ሕይወት ተመላለሰሽ ራስን ለካህን አሳይተሽ በዛ ስፍራ መቆም ይቻላል። ከዛ ውጭ ግን እንዲህ የሚሉ አይነት ስርዓቶች የሉንም። በዚህ ልክ ግራ ባትጋቡ ጥሩ ነው። ሌላው ሌላው even ሴት እህቶቻችን ከወለዱ በኋላ አራስ ቤት ይባላል አይደል? እዛ የገባ ጸበል ካልተረጨ ቤተክርስቲያን እንዳይ፣ አረ እንደዚህ አይነት ስርዓት የለንም። አረ እባካችሁ እባካችሁ፣ አንዳንድ ጊዜ እንደው ነገሮችን ብናቅ ጥሩ ነው። እባካችሁ እንዴ፣ ይሄ በብሉይ ኪዳን የነበረውን አይነት ስርዓት የተኛችበት እርኩስ ነው፣ እሷ እርኩስ ናት፣ እንደዚህ የሚባል ነገር የለም። ጋብቻ ክቡር ነው፣ ለመኝታውም እርኩሰት የለውም ብለን ጥንዶችን በቤተ ክርስቲያን አስተምረን በቅዱስ ሥጋው በክቡር ደሙ አንድ አድርገን አትመን ከላክናቸው በኋላ በተቀደሰ መኝታቸው ላይ የረከሰ ፍሬ ተገኘ ብሎም ደግሞ የሚያስተምር ትምህርት የለም። በቤተክርስቲያናችን እንደዚህ ነገር የለም። ሴት ከወለደችም በኋላ እርኩሰት የሚባል ነገር የለም። በቃ እርኩሰት የሚባል ነገር የለም። እዛ አራስ ቤት የገባም ሰው እርኩስ ነው ምናምን ጸበል ካልተረጨ እንዲህ የሚባል ነገር የለንም ክርስቲያኖች። እንዲህ የሚባል ትምህርት የለም። እንዲህ የሚባል ስርዓት የለም በቤተክርስቲያናችን። እና ይሄንን በጣም ልትጠነቀቁ ይገባል። ቅድም እንዳልኩት ልብስ በማጠብ ደረጃ በማንኛውም ሰዓት ማጠብ ትችላላችሁ። ቅዱስ ሥጋውን ክቡር ደሙን ስንቀበል በምንገኝበት ስፍራ ላይ እያንዳንዱ ክርስቲያን ነጠላ ሊለብስ ይገባል ወይ? Of course ነጠላ ሊለብስ ይገባል። ነገር ግን ስለሚለብሰው ልብስ መጨነቅ አለበት ወይ? በፍጹም። ነጠላ ክርስቲያን የግዴታችን ነው። በመቅደሱ ስንገኝ ወንዶችም ሆነን እህቶች ነጠላ መልበስ አለብን። ነገር ግን የምንለብሰው ልብስ የግድ ነጭ ጥለት ያለው መሆን የለበትም። ልክ እንደሚባለው አሁን በተደጋጋሚ ሰዎች እንደሚሉት ነጭ ጥለት ያለው ወንዱየውም ሲለብስ ነጭ ጥለት ያለው ብቻ ነገር ምናምን ማድረግ፣ አረንጓዴ፣ ቢጫ፣ ቀይ ጥለት ከሆነ ሀበሻ ልብስ አረንጓዴ፣ ቢጫ፣ ቀይ አድርገና ችግር የለውም። እህቴ የአንቺ የሀበሻ ልብስሽ ምናልባት ቀይ color የሚያበዛበትም ከሆነ ምንም ችግር የለውም። ብቻ ስርዓተ ቤተክርስቲያን እንጠብቃችሁ ነጭ ለብሳችሁ በስፍራው ተገኙ ለማለት ያክል ነው። እህታችን እናመሰግናለን።
በጣም አመሰግናለሁ። እግዚአብሔር በአንተ ብዙ ነገር ነው የተማርኩት።
እሺ፣ እግዚአብሔር ያክብርልን።